አንገቴ ላይ surgery ተሰራው። 7 ወር ሙሉ ምንም ለውጥ የለኝም። ድጋሚ ተመልሼ ሄድኩኝ።
አንገትሽ ላይ ምን ወጥቶብሽ ነው surgery የተሰራሽው? አንገትሽ?
ፈሳሹ fluid ኡ ወደ ታች አያልፍም፣ ወደ ታች ወደ ነርቮቹ አይሄድም። ለዛ ነው ሰውነትሽን የያዘሽ ብለው በሀሌሉያ ሆስፒታል ነበረ።
Okay። ምንም ምንም ነገር ሳይወጣብሽ እንትን ሳይል ብቻ እግርሽን የሚይዝሽ በዛ ምክንያት ነው ብለው አንገትሽ ምኑ ጋር ኦፕሬሽን አደረጉሽ? አንገትሽን?
ከጀርባ ይሄ spinal cord ኡ ከአንገቴ ትንሽ ዝቅ ብዬ እሱ ጋር እላይ አንገቴ ሙሉ እዚህ ጫፍ ፀጉሬ ስር ድረስ።
እዚህ ጀርባ ላይ? እዚህ ድረስ ቀደው ፈሳሽ ነገር አወጡ።
ፈሳሹ የተዘጋ መስመር አለ ብለው ከፍተነዋል ብለው ነው እነሱ እንትን ያሉ። ግን አሁንም ምንም አልዳንኩም።
ከመሬት ተነስቶ ነው ግን እሱ ነገር የሚሆነው? ከመሬት ተነስቶ ማንም ሰው እንደዚህ ሊያጋጥመው ይችላል?
ከመሬት እንግዲህ አልወደኩም፣ ምንም አላልኩም። በቃ ምንም ባላወቅንበት ሁኔታ ነው ይሄ ነገር የተፈጠረብኝ ላይ ላይ ማለት ነው። ከዛ በሰባት ነው በዘጠነኛ ወር ስሄድ አሁንም MRI ስነሳ ከዛ ደግሞ ከተቀደድሽው በታች ደግሞ ዝቅ ተብሎ ሌላ ነገር የሚያሳየን ነገር አለ ተባለ እና surgery ዶክተሩ እዚህ መሰራት የለብሽም ብሎ ወደ ጥቁር አንበሳ ላከኝ። ከዛ በጥቁር አንበሳ አማካኝነት ወደ ህንድ ሀገር ተላኩኝ። ወደ ህንድ ሀገር የዛን ጊዜ መስሪያ ቤታችን ይልክ ነበር። ተላኩኝ። ሄጄ እዛ ተሰራው። መጥቼ መንቀሳቀስ ጀመርኩ። መንቀሳቀስ ስጀምር exercise እየሰራው ያንን surgery በቃ ቁስሉ እየዳነ እየሰራው እየተስተካከለ ሰውነቴ እንቅስቃሴ walk ማድረግ ስጀምር ታፋዬ መሀል ታፋዬ እግሬ ተሰበረ ማለት ነው። በዚህ ሁሉ እንግዲህ ውጣ ውረድ ውስጥ ባለቤቴ ከጎኔ አልተለየኝም።
እግርሽ የተሰበረው ኢትዮጵያ ውስጥ ነው?
ኢትዮጵያ ቤቴ ውስጥ፣ አዎ፣ ቤት ሆኜ።
ምን ሆነሽ? ምን ሆኖ ነው እግርሽ የተሰበረው?
በቃ exercise እየሰራው እሱም አይታወቅም። መሀል ይሄ ግራ እግሬ ዋና ታፋዬ ላይ ሁለት ቦታ ተሰበረ።
Exercise ድሮም ትሰሪ ነበር ወይስ ለጤናሽ ብለሽ ነው መስራት የጀመርሽ?
ለጤና ብዬ ነው። የተሰጠን አለ surgery ከኋላ የተሰራሁትኝ ህንድ ሀገር እሱ ለእሱ ተብሎ exercise ያው እግርሽ ላይ ነዋ በብዛት የምትሰሪው እና ያንን እያደረግኩኝ።
Surgery ውን ህንድ ሀገር ነው እንዴት ሰራሽው? እኔ እኮ ኢትዮጵያ መስሎኝ ነበር።
ድጋሚ ሁለተኛ ነው ህንድ ሀገር የተሰራሁት።
MRI ከተደረግሽ በኋላ check ተደርጎ ድጋሚ ያለ ስትባይ ህንድ ሀገር ሄደሽ ነው የተደረግሽው ሁለተኛው።
አዎ፣ ሄጄ ተደረግኩ።
የመጀመሪያው ግን ኢትዮጵያ ውስጥ ነው የተደረግሽው።
የመጀመሪያ ኢትዮጵያ ውስጥ ነው።
Okay እሺ። ከዛ እግርሽ ተሰበረ ህንድ ሀገር exercise ስትሰሪ።
አዎ፣ እግሬ የተሰበረ ህንድ ሀገር ሳይሆን ኢትዮጵያ ከመጣሁ በኋላ በስድስተኛ ወር ነው ይሄኛው እንትን እግሬ የተሰበረው። አጠር አጠር ላድርገው ብዬ ነው። እና ይሄ እግሬ ሲሰበር በጣም እንደ የሆነ እንደ breaker እንዲህ ነው ቆጣሪ ሲመልስ እንደዛ ነው የፈነዳው። ዷ ሲል ምንድን ነው ብለን እኛ በጣም ደነገጥን። በቃ ከዛ ሳየው ታፋዬ እንደዚህ ይንዘላዘላል። በፈጣሪ እንደገና ሰው መጥቶ በቃ በካርቶን በምናምን ታሰረና ወደ በአምቡላንስ ወደ አዲስ አበባ ሄድን። ዮርዳኖስ ሆስፒታል ገባውኝ። ከዛ እነሱ በብረት ብረት አድርገው አሸጉልኝ ማለት ነው። በብረት ተሰራ። እሱንም የሚገርምሽ ዳንኩኝ፣ ሀቡዬ የፈጣሪ ስራ ዳንኩኝና በ walker መሄድ ጀመርኩኝ። በ walker ስሄድ ስንቀሳቀስ ምን ስል በቃ እየጠነከርኩኝ ነው ብዬ በቃ አሁን ስራ መግባት አለብኝ ብዬ እየተንቀሳቀስኩኝ እንዳለ ተመልሶ አሁንም እምቢ አለኝ ወገቤ አልንቀሳቀስ አለ። በቃ ከዛም በኋላ ከዛን ጊዜ ጀምሮ እስካሁን ድረስ ያለው process የትግልና የፈተና ሆነብኝ። በቃ ባለቤቴም ምን ይበል በቃ ግራ ገባን። ገባሽ? በፍቅር ተገናኝተን ያን ሁላ ነገር አሳልፈን እንደዚህ አይነት ነገር ሲመጣ ቤት ውስጥ ቀረው ማለት ነው። ቤት ስትቀሪ ደግሞ ብዙ ነገር ይቀርብሻል። Even የሚጠይቅሽ ሰው እየቀነሰ ነው የሚመጣው። ጓደኞችሽ እንደ ድሮ አይደውሉልሽም። በቃ ብዙ ነገር ብዙ ነገር እኔ በቃ ወደ depression ውስጥ እየገባው መጣው እና አንድ ቀን ምን አልኩኝ፣ ተነሳውና እኔ ስራ መግባት አለብኝ አልኩ። እንዴት አርግተ ምናምን ሲባል እንግዲህ ዊልቸር ከተገዛ በአይኔ አታሳዩም ብዬ ተደብቆ ተቀምጧል። እኔ ራሴን ዊልቸር ላይ ከዛ ሁላ ነገር ውስጥ ያችን የመሰለች ሴት ዊልቸር ላይ ራሴን ማግኘት በጣም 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 በቃ በጣም ከበደኝ። እንዴት ዊልቸር ላይ እቀመጣለሁ ብዬ ማለት ነው። እንግዲህ አስቢው ምን እንደምሰራ ምን ሳስበው አንድ ቀን እንዲህ እኔ ያችኛዋን እንደዛ ታታሪዋን ጎበዟን ቲናን መርሳት አለብኝ አልኩ። ስረስቻት ለምን ይችኛዋን እንትን ማለት ማጠንከር አለብኝ። ያችን ማስታወስ ከሆነ ወደ በፊቴ ህይወቴን ወደ በፊት መመለስ አለብኝ ብዬ ራሴን እዛ ያችን ማስብ ከሆነ እችኛዋን ላጣት ነው፣ አሁን ያለሁበትን ላጣ ነው። መቆጨቴን መንገብገቤን መርሳት መተው አለብኝ ብዬ ራሴን ማጠንከር ጀመርኩ ባለኝ ነገር። በቃ ያን ፎቶም አላይም፣ ሙዚቃም አላዳምጥም፣ መዝሙርም አላዳምጥም። በቃ እግዚአብሔር ለምን በቃ ማማረር ጀምሬ ነበረ። ለምን እንደዚህ ያደረከኝ? ለምንድን ነው እኔ ያን የመሰለ ለፍቼ ያን የመሰለ ስራዬን ጥዬ ለምንድን ነው ቤት ውስጥ የተቀመጥኩት ብዬ በጣም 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 በቃ የሚገርምሽ ነገር ፊቴ ማዲያት ለበሰ በንዴት ማለት ነው። እና ሁላችሁም እዚህ ጋር እንድትማሩ የምፈልገው ነገር ብዙ አሁን ሀቢባ ቤት ስሰማ ብዙ ብዙ እንደዚህ ገንዘብ ተበልተን ራስን የማጥፋት ሁኔታ የምታደርጉ የምትጥሩ ሴቶች፣ በትንሽ ነገር የምትናደዱ አላችሁ። ጤና ካለ ሁሉን ነገር መወጣት የምንችል ሰው መሆን አለብን። ሁል ጊዜ ደስታ የለም፣ ሁል ጊዜ ፍቅር የለም፣ ሁል ጊዜ ማማር የለም፣ ሁል ጊዜ ውበት የለም እና እንድትጠነክሩ ነው አሁን እኔ ዛሬ እንትን ያልኩት ወደ እናንተ የመጣሁትና ሁልጊዜ ጤና ካለ የምናጣውን ነገሮች ልናገኛቸው የምንችልበት መንገድ በጣም ብዙ በስፋት ስላለ ራሳችንን መለስ ብለን እንድናስብ፣ እንደገና ደግሞ እንዴት ነው ይሄን ችግር የምወጣው? እኔ አሁን ምን ማድረግ ጀመርኩኝ? እሱን መቅረጽ ጀመርኩ፣ ወደ እኔ እንዲሳብልኝ ማለት ነው። ከተቆጣው፣ ከተጣላሁት፣ ከተናደድኩ፣ በሆነ ባልሆነው ነገር የምበሳጭ ከሆነ እየሸሸኝ ሊሄድብኝ ነው። ገባሽ? ስለዚህ ራሴን ማበርታት፣ ደስተኛ መሆን፣ ብናደድም ደስተኛ መምሰል፣ በቃ በተለያየ ነገር ቤቴን እንትን ማለት፣ ባለን ነገር መደሰት፣ መዝናናት። ሁል ጊዜ ቤቴ እኔ ጋር ብመጪ በቃ ደስ ነው የሚልሽ። መጫወት ጀመርኩ፣ መሳቅ ጀመርኩኝ። እና በዓል ሲሆን እንደዛው እንደተቀመጥኩኝ ዶሮ እሰራለሁ፣ ዳቦ ድፎ ደፋለሁ። ራሴን የማቦካው ልጅ አጋዤን እንኳን አላስነካም። የሚገርምሽ ነገር ለምን ለራሴ በቃ ለአይምሮ ይሄን ሳቦካ ይሄንን ስጋግር እንደዚህ ይሆንልኛል። ዶሮ ስሰራ በጣም በቃ ባሌ በቃ ደስ እንዲለው ሚስቴ ጤነኛ ናት ብሎ እንዲያስብ ወይም ደግሞ የበሽተኛ ቤት እንዳይባልብኝ በአካባቢም በጎረቤቶቼም ተጽዕኖ ፈጣሪ መሆን ፈለኩና እኔ ጋር መምጣት ብዙ ሰው ማጓጓት ጀመረ። ከዛ በኋላ እና ባለን ነገር መደሰት ጀመር። ከዛ አንድ ቀን እንደዚህ ቲክቶክ ላይ ምናምን አያለውና ስልክ የለኝም ነበር። ከዛ አንድ ጓደኛዬ 20,000 ብር ላከልኝ ከውጭ ሀገር ካለው ጓደኛው ላይ ተቀብሎ ሲልክልኝ በቃ ስልክ ግዛልኝ በዚህ ገንዘብ አልኩትና ቲክቶክ መንደርን በቃ ማየት ጀመርኩ። ከዛ የዛን ቀን ቲክቶክ እኔ የከፈትኩ ቀን ልጄ እንዴት እንደሆነ ልነግርሽ አልችልም። እማዬ ጓደኛ ልታፈሪ ነው፣ እናቴ ቲክቶክ ከፈትሽ፣ በቃ ብታይ እንዴት እንደሆነ ለካ ይሄን ያክል ተጨንቀው ነበር አልኩኝ። እሁድ ቀን ሲሆን እነሱን ለባብሱና ሂድ ጁስ ምናምን ጋብዘው ብዬ እኔ በር ዘግቼ ነበር ብቻ የማለቅሰው ሰው እንዲያየኝ አልኩ። ጓደኞቼ መጥተው ሲጠይቁኝ እስቃለሁ። ልክ እነሱ ሲወጡ እኔ አለቅሳለሁ። ከዛ ወይኔ በቃ ራሴን በቃ ልርሳት ያችን ታታሪዋን ሰው ልርሳት አልኩና ቢሮ መሄድ አለብኝ። ቢሮ ስሄድ ደነገጡ። እንዴት ና ምነው ምናምን ሲሉኝ አይ መስራት አለብኝ እጄ ይሰራ የለ አልኳቸው። እጄ ስለሚሰራ እኔ ልስራ በቃ ራሴ እንትን ዲሞ እየሆንኩ የመጣው ወደኋላ በቃ ማለት ቴክኖሎጂው እየፈጠነ ብዙ ነገር አይነቶች ነገር እየመጡ ስለሆነ እኔ ልስራ እጄ ስለሚሰራ ልግባና በዊልቸር ያን የጠላሁትን ዊልቸር በቃ ግዴታ ሲሆንብኝ ተቀመጥኩበት። መግባት ጀመርኩ። እየሰራው እመጣለሁ። ያው ብዙም አያስጨንቁኝም፣ እግዚአብሔር ይስጣቸው። እና ከዛ በኋላ ቲክቶክ መንደር ላይ ጓደኛ ማፍራት ጀመርኩኝ። እንደዚህ በቃ የሚያስቁ ቤቶችን አያለው። ራሴን በቃ ማዝናናት፣ ከሰራተኛ ከአንዳንድ ነገሮች እንፈጥራለን። ቤቱን በቃ ቀይሪልኝ እላታለሁ። ዛሬ በዚህኛው side ልቀመጥ፣ እንግዲህ እዛው ቤት ውስጥ ነው እንጂ የምሽከረከረው ወጥቼ እንኳን ፀሐይ አላይም። የሚገርምሽ ለምን ሰዎችን እፈራለሁ። በቃ እንደዚህ ሆነች እንደዚህ በቃ የሆነ ሰው እኮ አለ አይደለ ግንዛቤ የማይኖረው ብዙ ሰው ይኖራል። እኔ ብጠነክርም የኔን ሁኔታ የኔን ሞራል የማይጠብቅ ብዙ ሰው ስለሚኖር እኔ ከቤት ውስጥ መውጣት አልፈልግም። ፀሐይ ብርሃን ምናምን በቃ ተውኩኝ። መስኮት ከፍታለሁ፣ ንፋስ በመስኮት አገኛለሁ። ከዛ ውጪ ከቤት ውስጥ አልወጣም። ከዛ በቃ እንዳልኩሽ ደስተኛ ነኝ። በጣም በሽተኛ መምሰል አልፈልግም። ባለቤቴም ጎበዝ ነው። እንደዚህ ሰው እንኳን ብናጣ የሚገርምሽ አቡ በመዘብዘፊያ ውሃ አጠገቤ አቅርቦ በጨርቅና በሳሙና ነው የሚወለውለኝ፣ በፎጣ ቆሽሼ እንዳልታይ ማለት ነው። ውልውል ያደርገኛል። ሻወር ቤት ሰው የሚያስገባኝ ካጣን ወልውሎኝ አጸዳርቶኝ ማለቅለቂያ ለብቻ ምን ብሎ ነው ወደ ስራ የሚወጣው። እና እግዚአብሔር ምን ያህል እንደሚወደኝ ያወቅኩትኝ እሱን በቃ መጀመሪያ ያችን ቀን ያዘጋጀልኝ ለካ ለዚህ ነው። ገባሽ? ያችን ቀን ለካ ለዚህ ነው ያዘጋጀልኝ። በቃ በፈጣሪ መደሰት ጀመርኩ። ግን ሌሊት እጠይቀዋለሁ አምላኬን፣ በቃ አምላኬ እኔ ከዚህ ነገር አንሳኝ። በቃ ሌሊት ቁጭ ብዬ ነው ማለቅሰው። በቃ እኔ እዚህ ውስጥ ለምን ከተትከኝ? ምን አጠፋው? ምንድን የበደልኩት ነገር? የልጅነት ዘመኔን ወጣትነቴን ሳልጠቀምበት ሰርቼ ሳልጠግብ እላለሁ። በዚህ ጋር ደግሞ ልጄን ማስደሰት አለብኝ። ትምህርት ቤት ሄዶ ሲመጣ እኔ ከፍቶኝ እንዲያየኝ አልፈልግም። ልክ እሱ ወደ ትምህርት ቤት ሲወጣ እኔ የእሱን ደብተር ነው የሚይዘው። ልክ ማስጠናውን ነገር እኔ ላይ ያጣሁትን ልጄ ላይ ማግኘት አለብኝ ብዬ ደብተሩን አጠናለው። የሚማረውን ትምህርት አስተካክዬ አዘጋጅቼ ነው የምጠብቀው። ልክ ተጫውቶ ሲገባ አስጠናዋለሁ። ጎበዝ ነው ልጄ። የሚገርምሽ ነገር ጽሁፉን በቃ እሱ ላይ ልስራ። እኔ በቃ ጎበዝ ነኝ በትምህርትም በነገራችን ላይ እና እኔ ላይ ያጣሁትን ነገር እሱን ላይ መቅረጽ አለብኝ ብዬ ራሴ ላይ ወሰንኩኝ። ያንን ስወስን እዚህ ጋር ባለቤት ያለ እሱ ደግሞ ምንድን ነው ማድረግ ያለበት፣ ከእሱ ደግሞ ማግኘት ያለብኝ ነገሮች አሉ። እሱንም ደግሞ ማጨናነቅ የለብኝም እና ምን ማድረግ ጀመርኩ። እሱን ቆይ አንዴ።
እሺ፣ ችግር የለም።
በነገራችን ላይ ከፈለግሽ በመሀል ማቋረጥ ትችያለሽ።
ለምን?
ማለት ጥያቄ ምናምን ካለሽ።
ጽና፣ እኔ በጣም በቃ በጣም ተገርሜ ነው ማይሽ። Like ራሴን አንቺ ቦታ ላይ እያደረኩ እንደሷ ጠንካራ ሆናለሁ። እሷ ላይ የደረሰው ነገር ቢደርስብኝ እኔ አማራሪ አልቃሻ ነው የምሆነው ወይስ እንደሷ ጠንክሬ ጎብዤ ህይወቴን እቀጥላለሁ እያልኩኝ ታውቂያለሽ፣ አንቺን እያዳመጥኩ ራሴን እየፈተንኩ ነው። በጣም በጣም ጠንካራ ጀግና ሴት ነሽ በእውነት።
እና
በትንሽ ነገር የምናማርር ስንት አለን መሰለሽ።
እሱን ወደ እኔ ማምጣት መሳብ አለብኝ። ዩቱቦች ያለው እንደኔ አይነት የታመሙ ሰዎች ምንድን ነው የሚያደርጉት፣ በምንድን ነው ጊዜያቸው የሚያሳልፉት ብዬ ብዙ ነገር እነሱ መጀመሪያ ባለቤቴ ከኛ ጋር ከመስሪያ ቤት ወደ ጅጅጋ ተመደበ። ሲመደብ ለእኔ ብሎ አልሄድም ብሎ ሌላ መስሪያ ቤት ቀየረ። ንግድ ባንክ ሹፌርነት ገባ። ንግድ ባንክ እንደገና ሲገባ እኛ ወደ ህንድ ይዞኝ ሲሄድ ያ የእሱ ስራ ተቋረጠበት። ከዛ ምን ሆነ? ባጃጅ ሹፌር ሆነ ሀውዬ። በቃ ማለት ከኔ መራቅ እኔም አንደኛ እንዴት ነው የምሆነው? እሱ ባይኖር ምንድን ነው የሚውጠኝ? ማን ነው እዚህ ጋር የሚያስተናግደኝ? እንደገና ልጅ አለን። ስለዚህ እኔ ባጃጅ ልንዳ፣ ድሬዳዋ ፎርስ የሚባል አለ። ያው በብዛት በባጃጅ ስለሚታወቅ ባጃጅ ሹፌር ልሆናል እና በፈለግኩት ሰዓት አሁን ደውዬ አቀማመጤ ባይመቸኝ ሀቡ ይሄ የምነግርሽ እውነት እውነት ነው። በቃ ምንም አይነት ውሸት የለበትም። ደውዬ ጌትና እንደዚህ ሆኛለሁ ካልኩትኝ ያው ድሬዳዋ ቅርብ ናት። ያው ዞር ዞርም ከች ነው የሚለው፣ ከ20 ደቂቃ በኋላ አጠገቤ ነው ያለው። ከዛ እኔን አስተናግዶኝ ምናምን በቃ ያለው በቃ አመስግነን አምላካችንን ምንም ትርፍ ነገር አንመኝም። የሚገርምሽ ነገር ባለን ነገር ተደስተን መኖር ጀመርን።
ከዛ ሰዎች ምን መሆን ጀመሩ? ከኔ መሻሽ ጀመሩ። መጀመሪያ ላይ በር ሳይ ጥላ እንኳን እንደዚህ ቤት ውስጥ ሆኜ ሳይ እኔ ጋር የሚገቡ እየመሰለኝ መጓጓት ጀመርኩ። ወይኔ ዛሬ እንትና ትመጣ ይሆን፣ ዛሬ እንትና ጓደኛዬ፣ በቃ በውስጤ ማለት የምትስዪው ነገር አለ አይደለ? እንደዛስ መመኘት ጀምሬ እንዲህ ምን አስጨነቀኝ አልኩኝ። አንድ ቀን እንዴ ሰው ባያይ ባይመጡ ባይጠይቁኝ ምን አስጨነቀኝ? እግዚአብሔር እኔን እንደዚህ ሁኚ ካለኝ ለምንድን ነው ሰው የምናፍቀው? ለምንድን ነው በቃ ጭራሽ እንደውም በሬ መዝጋት ጀመርኩ፣ ሰው አላለማየት ማለት ነው። ሰዎች እንደዚህ አይነት ነገር ውስጥ ስትገቢ እየሸሹሽና እየራቁሽ ነው የሚመጡ። ለምን? እንደነሱ እንደ ልብ ስለማልሆን ነው። እኔ መጠበቅ ያለብኝ ምንድን ነው? ከአንገት በላይ ነው፣ ሰው ከአንገት በላይ ነው ብዬ ማመን ጀመርኩ። አይምሮዬ ጤነኛ ይሁን እንጂ የምፈልገውን ነገር ቤተሰቤን ከመራው ራሴን አስተካክዬ ከኖርኩኝ ሰው ማለት ከአንገት በላይ ነው። አይምሮዬ እንዳይበላሽብኝ ራሴን መጠበቅ ጀመርኩ። ያን የመሰለ ስራ ማጣቴ፣ ያን የመሰለ ህይወት፣ ያን የመሰለ በቃ ተደራሽነቴን ድሬዳዋ ላይ ልነግርሽ አልችልም። እና ሰው ሁላ ቁጭ ብድግ ነው የሚለው። በቃ እኔ ሆቴልም ልግባ ምንም ልግባ በቃ መስተንግዶ ልነግርሽ አልችልም። ያ ሁላ ነገር ሲቀር ምንድን ነው ሊሰማኝ የሚችለው? በቃ ወይ ፈጣሪ እንደዚህ ያረከኝ እኔን፣ አይ በቃ ልርሳው፣ ያንን ነገር ልርሳውና አሁን ያለችውን ልውደድ ብዬ ራሴን መጠበቅ ጀመርኩኝ። Even ሰራተኛ ሳጣ ይሄዱብሻል እንደዚህ ብዙም አይቀመጡም እና በዊልቸሩ ራሴ ገብቼ እንጀራ መጋገር ጀመርኩኝ። አብዬ ላለመግዛት።
በዊልቸር እንጀራ ይመቻል።
ምጣዱ እግሩን አስቆረጥ ነው፣ የቁም ምጣድ ነበር ያለኝና እግሩን አስቆርጬ ማሽን ከእንትን አስመጥቼ ከዛ እንደዚህ ጠማማም ይሁን ወልጋዳ በቃ እጄን ተንጠራርቼ ዘርግቼ ጋግሯለሁ። ልቤ ነው ገባሽ እዚህ ጋር የሚሰራው እንጂ ቦታው ሁኔታው ተመችቶኝ አይደለም። ግን አልገዛም። በቃ እኔ ምን አይምሮዬ እያሰበ ምን እያለ ባለቤት ያቀራርብልኛል። አንድ አፍታ አምስትም 10ም ቢሆን አውጥቼ እነሱ የሰው እጅ እንዳያዩ አጣን እንዳይሉ እንደዛ አድርጋለሁ። አጠገቤ ስቶቭ አምጥቼ ምግብ ምናምን ራሴ እሰራለሁ። እና በዛ የተነሳ ምን ሆነ እሱ በቃ ቤቱን እየወደደው የኔ እንደዛ መሆን እያሳዘነው የኔ ጥረት እንደዛም ሆኜ ለቤታችን ያለን ጥረት ልጄ እንደዛ ልጄ እየተጫወተ አቋርጦ ይመጣል። ይህ ተጫወት ነው የምለው። እኔን እያየ እንዲጨናነቅ አልፈልግም። ከትምህርት ቤት ሲመጣ ትንሽዬ ሜዳ አለች በራችን ፊት ለፊት፣ ተጫወት ከልጆች ጋር ብዬ ለቀዋለሁ። እና እማዬ ይለኛል ይመጣ አለው። እሺ እንዳታስቢ፣
ጌታ
ሲያለቅስም እንትን እንዳልለው እንዳታስቢ አለው እሺ ይለኝና ተመልሶ ይመለሳል። እና ያን ሁላ ነገር ምንድን ነው ሴቶች ራሳችንን ጤነኛ ሆነን ልንበረታ የሚገባው ባሎቻችንን በሆነ ባልሆነው። እኔ አሁን ለምን አመሸ፣ የት ገባ፣ የት ወጣ፣ ለምን እንደዚህ አልለውም በፍጹም። እንዳውም ጤነኛ ሆኜ እለው ነበረ። ከዛም በኋላ ግን ምንድን ነው ራሴ ላይ መስራት ስለነበረብኝ አልለውም። በቃ እግዚአብሔር ነው የሰጠኝ ይህንን ሰው ልቦናውን ይጠብቅልኝ ነው ሁልጊዜ የምለው። አይምሮውን ይጠብቅልኝ፣ በቃ በእኔ ላይ እንትን እንዳይል፣ በእኔ ላይ መጥፎ አመለካከት እንዳያድርበት በውስጡ ፈሪሃ እግዚአብሔር እንዲያድርልኝ ነው ጸሎቴ። ግን ይህንን እኔ ለማንም አልናገርም። ሰው ሲመጣ እጫወታለሁ፣ ስቃለሁ፣ ምን እላለሁ። የእኔና የእሱ ግንኙነት ማታ ነው። በቃ ማታ ላይ ሁሉን ነገር መታጠብም ከሆነ መጸዳዳትም ከሆነ ምንም ከሆነ ማታ ላይ ወይ ጠዋት ላይ ነው። ከዛም በኋላ የየራሳችንን ውሎ ነው የምናደርገውና በጣም ከባድ ሁኔታ ውስጥ depression ውስጥ ስገባ እዚህ ቲክቶክ መንደር ላይ መጣውና ተቀላቀልኩኝ። ጓደኞች አፈራው፣ የድሬዳዋ ልጆች ምናምን ከነሱ ጋር፣ እነሱ አያውቁም ታማሚ መሆኔን አልነገርኳቸው። እንደዚህ ነው የምናወራው፣ ስቃለሁ። ቪዲዮ አብሪ ቲና ሲሉኝ አላበራም። አይ ቆይ እኔ አሁን ቦታ የሚመቸኝ ቦታ አይደለም ምናምን ነው የምላቸው እና በጣም ስጫወት ደስ ይላቸዋል። አልተናገርኩም። እኔ ታማሚ ነኝ በፍጹም። እንስቃለን፣ እንጫወታለን፣ ምን እንላለን። ከዛ ከመካከላችን አንዷ እናቷ ትሞትና የኢሞ group ላይ እያጽናናናት ምን እያልናት ያው እኔ እንደዚህ ስለምጫወት አንድ ቀን ማታ የእናቷ ነገር ቅር ይላትና እኔ ጋር ትደውላለች ማታ ላይ እና ቲና በቃ እኔ እንደዚህ የእናቴ ነገር አሳዘነኝ ምናምን ስትል ስለ ራሴ ታሪክ አወራውላት።
እናትሽ ስንት ዓመታቸው ነው ስላት ወደ 70 ዓመት 90 ዓመት ይሆናታል ምናምን ስትል ሰብልዬ ያልኳት እኔ እኮ እንደዚህ ነኝ፣ ግን እግዚአብሔርን አላማርርም። እናትሽ ባሉ ሰዓት ለፍተዋል፣ ኖረዋል፣ በልጅነታቸው እናንተን አድርሰዋል። ልጅቷ ኳታር ናት የምትኖረው እና እንዳትጨነቂ ከስራሽ ጋር የማይሆን ነገር ነው ምናምን ብዬ ብዙ ነገር እንትን አልኳትኝ እና ያንን ስነግራት የእናቷን ሀዘን ትታ ስለ እኔ ማልቀስ ጀመረች ልጅቷ። እንዴ እንደዚህ አይነት ሰው ሆነሽ ነው ከኛ ጋር የምትጫወቺው? እንደዚህ አይነት ምኑ እንዴት ቻልሽው ብላ ስለ እኔ ማልቀስ ጀመረች እና ለሌሎቹ ነገረቻቸው። በእነሱ እንትን ነው በቃ እኔ ምን ያህል ደረጃ ላይ እንዳለው ሕክምና እንደሚያስፈልገኝ ምናምን ተነጋግረን ወደዚህ የመጣሁት። እና ሀቡ ምን ልልሽ ፈልጌ ነው፣ እኔ አሁን አንቺ ብዙዎቹን እንትን ስትይ ስትመክሪ ብዙ ነገር እንትን ስትያቸው አያለሁ። የሚመጡት ሰዎች ግን simple በሆነ way ነው የሚመጡት። ወይ ፍቅረኛ በሆነው ነገር ባለው ነገር ተጣልተው፣ ወይ ራሳቸው ጭንቀት ይዟቸው፣ ወይ የሆነ ነገር ሆኖ ነው። እና ለምንድን ነው ሁሌ በጣም ነው የምከታተልሽ የሚገርምሽ ነገር እና አቡ ገብቼ አንድ ነገር ልበላቸው እንዲህ ይላሉ። ለምን ራሳቸው እንደዛ እንደሚያደርጉ
ለቀላል ነገር ሲጨነቁ ስታያቸው ገርሞሽ ማለት ነው።
አዎ፣ እኔ አሁን የሚገርምሽ ሽንቴን መቆጣጠር አልችልም፣ ዳይፐር ተጠቃሚ ነኝ። በቃ ይሄ ሁሉ አሁን እንደዚህ ስትሰሚ ጤነኛ መስላለሁ አይደለ? ግን ያንን ከአንገቴ በታች ነው የማስበው፣ ወደ አይምሮዬ አላመጣውም። የሚገርምሽ እዚህ ጋር ይሄ ነገር እያስጨነቀኝ ለምን ያን አስበዋለሁ ብዬ ነው ወደ ላይ ከአንገቴ በላይ አላሳልፈውም።
ጎበዝ።
ያ ሁሉ ነገር ትርፍ እንደሆነ ነው እኔ ያመንኩበት። ለዛም ነው ባለቤት የሚጠነከረው። ሁሌ እማለቅስ ሁሌ የሚገርምሽ በራሴ ላይ እየፈተልኩ ነው እኔ የምስቀው በምሆነው ነገር ወይ እግሬ አልሄዳል አይደለ ምናምን ብዬ አስቃቸዋለሁ። ወይ ደግሞ በሚገጥመኝ ነገር ወይ ሽንት ሻወር ስገባ በምሆነው ነገር በራሴ ላይ እየቀለድኩኝ አስቃቸዋለሁ። ያ ነገር simple እንደሆነ እንዲያስቡት ከባድ አለመሆኑን እንዲያስቡ ነው የማደርጋቸው ሁሉም ቤተሰቦች። እና እኔ ጋር የሚመጣ ሰው ሳይስቅ ሳይጫወት አይሄድም። ጭራሽ ምን መሆን ጀመረ? ያ ሁላ depression የገባውበት ሀቡ እኔን አማክሪን እያሉ መምጣት ጀመሩ። አካባቢ ላይ ያሉ ሰዎች ባሌ እንደዚህ አደረገ፣ አዎ ባሌ እንደዚህ ሆነ፣ ጓደኛዬ ጋር እንደዚህ በቃ የሆነ እንትናቸውን እያመጡ ለእኔ መንገር ጀመሩ።
እንድታበረቻቸው
ከዛ ወይ አምላክ በቃ ራስን ለካ ማጠንከር ያለብኝ ራሴ ነኝ። ሁሌ ቀሰስተኛ ብሆን ሁሌ በሽተኛ ባልችለው ይሄ ሁላ ነገር አይመጣም ብዬ ያው ለዚህ በቃውና ትዳርም መልካም ነገር ነው። ትዳርን ረኛንን ማስተካከልም ነገሮችን ማጋነንም አያስፈልግም። በቃ ሰው ሁል ጊዜ በትዳር ውስጥ ስንኖር እኔ ያየሁት ነገር ምንድነው? አብዛኛዎቻችን አሁን ስናገባ ሁሌ ደስታን ብቻ ነው የምናስበው። መውለድ፣ አብሬው መኖር፣ ቤት መግዛት፣ መኪና መግዛት፣ በቃ ከዛ ልጆች ወልጄ ልጆቼ እንዲያርጌ ነው እንጂ ምን ይደርስብኛል፣ ቢደርስብኝ እንዴት ነው የምንወጣው ብለን ማንም ሰው አያስበው። እኔ አሁን ያንን ነው የተረዳሁት ነገር። በቃ 50-50 መሆን ነው። መከፋትም እንዳለ እንደዚህ አይነት ነገሮችም እንደሚመጡ አምነንበት እግዚአብሔር ደግሞ ያንን ነገር እንዴት ነው የምንጸናው ብለን ያንንም ስንጀምር ህይወትን አካተን ነው መጀመር ያለብን ሁላችንም። እና ያው ከዛ የመሰለ ያችን የመሰለች ቲና እንደዚህ ሆናለች እና ነገም ተስፋ አልቆርጥም። ነገም ደግሞ ሰው ሆኜ እንደምሄድ እንደምድን ባልድንም ደግሞ መኖር እንደምችል እኔ አሁን አምኜበታለሁ። ገባሽ? ጥረቴን እጥራለሁ። ከሆነልኝ ይሆናል፣ ካልሆነ ደግሞ እንደዚህ ሆኜ በስርዓት መኖር እግዚአብሔር ቀን አምጥቶ እኔን ወደ እሱ እስከሚወስደኝ ድረስ ተስፋ አልቆርጥም። ራሴንም አይምሮዬንም እንትን አለው አላበላሸውም። እና ያንን ነው በቃ አሁን እኔ እስቲ ቆይ ሀሙላ ጫውታ ዛሬ ብዬ ወደ አንቺ የመጣሁት አቡዬ።
በጣም ይገርማል። የእውነት የእውነት ጥንካሬሽን ሳላደንቅ አላልፍም። እንዳልሽው አንቺ ነጭናጫ፣ አልቃሻ፣ አማራሪ ብትሆኚ ኖሮ ባልሽም ሰው ነው፣ ይደክመዋል፣ ይሰለቸዋል። በቃ እድሜ ልኳን እንዲያማረረች ለምን ብሎ እሱም ይሄድ ነበር። ያንቺ ማመስገን፣ ያንቺ ደስተኛ መሆን እሱንም ያንቺ ራስሽን መቀበል እሱንም ደስተኛ ጠንካራ አድርጎት ይኸው እስካሁን ድረስ ከጎንሽ እንዲቆይ አድርጎታል ፈጣሪ።
እና like ትዳርን ለማጽናት ልክ እንደናንተ በክፉም በደጉም አብሮ ለመጽናት ምንድን ነው የምትመክሪኝ ለኛ ለእህቶች ለሴቶች? You are brave, yeah, she is በጣም።
እኔ መጀመሪያ ትዳር ላይ መታመን ነው። መታመን ስልሽ ይሄ ውስለታው ላይ ምናምን ሳይሆን በምንም ነገር መታመን፣ ቃል ኪዳንን ማክበር፣ እግዚአብሔር ይሄ ቃላችን ቃሉም ላይ አለ፣ በቁርአንም ላይ አለ፣ በእኛም ላይ አለ አይደለ? ቃል ኪዳን ቃሉን አምነን አይደለም የምንኖረው። እሱ ያለ አናየውም እኮ በአይናችን፣ ግን ቃሉ ስላለ ያንን ቃል ነው እኛ ህይወት አርግተን ነው የምንኖረው። እና ያለኝን ካመንኩት በቃ እሱ ነው ተጠያቂነት የሚኖረው። ቢዋሸኝም ቃልን አላከበረም፣ የእግዚአብሔርን ቃል ክዷል። ስለዚህ እኔን የሚያጨናንቀኝ ነገር የለም። ውሸቱንም ተቀብዬ ወደ እውነት ወይ ቀይረዋለሁ ወይ ደግሞ ውሸት እንደሆነ እዛው ከድነዋለሁ እንጂ ለምን ዋሸኸኝ ብዬ አልጨቃጨቅም። እኔ አሁን በተፈጥሮዬ ማለት ነው። እንደገና ደግሞ ጠንካራ መሆን፣ ነገሮችን ወደ አይምሯችን አለመቅረጽ ማለት አሁን እኔ ባለቤቴ ቢያደርገውም ባያደርገውም በእኔ ላይ እንደዚህ ያደርጋል ብዬ አይምሮዬ ውስጥ አላስገባውም። ገባሽ? እንደነገርኩሽ በጣም ማለት ቁመናው የሚያምር ቆንጆ እንደዚህ እንዳየሽው ነው። ግን በፍጹም አልጠራጠርም። ቤት ውስጥ ነኝ አላየውም ብዬ በፍጹም አልኩሽ ሀቡ። መጀመሪያም እንደዛው ነኝ፣ አሁንም እንደዛ ነኝ። ያንን ካሰብኩ ምን ልሆን ነው መሰለሽ? ሌላ ላይ depression ጨምሬ እንደገና ልታመም ነው ማለት ነው። ስለዚህ ይሄን ነገር እኔ በቃ አልጠረጥርም፣ ምንም አልልም። ያለኝን እቀበላለሁ። ተቀባይ መሆን ነው በቃ ትዳር ውስጥ። ያ ነው እኔ በእኔ በኩል እንግዲህ።